የኢትዮጵያ መንግስት ብሔራዊ መግባባትን የሚያሰፍን አካታች ሀገራዊ ምክክር ለማድረግ በዝግጅት ላይ ነው። ለዚህም ይረዳ ዘንድ ሀገራዊ የምክክር ኮሚሽን በሕዝብ ተወካዮች ምክር ቤት የተቋቋመ ሲሆን፣ በኮሚሽኑ አመራሮችን የመመልመል ተግባርን በመከናወን ላይ ነው። እንደ ኢትዮጵያ በፖለቲካ ውጥረት ውስጥ የሚገኙ ሀገራት በፖለቲካ ተዋናዮች መካከል የሚደረግ ሀገራዊ ምክክር መድረክ ፋይዳው የላቀ ነው ብለዋል። ኢትዮጵያ በነበራት የፖለቲካ ሂደት ሀገራዊ ምክክርን ቀደም ብላ አካሂዳ ቢሆን ኖሮ አሁን ያጋጠሟት ምስቅልቅሎች አያጋጥሟትም ነበር ብለዋል ዶክተር ደሳለኝ። በመሆኑም አሁን ሊካሄድ የታቀደው ምክክር የጋራ እሴቶችን፣ ሀገራዊ ምልክቶችን ለመቅረጽና የጋራ ታሪኮችና ፍላጎቶችን ለማንጸባረቅ እንደሚያስችል ነው የተናገሩት።
በልሂቃን መካከል ሰፊ ማይታረቁ የሚመስሉና የተራራቁ አይነት ህልሞች ባሉበት ሀገር፣ በሌሎችም ልዩነቶቻችን መካከል ሰፊ የትርክት፣ የእሴት፣ የግብ ልዩነቶች ያሉት ማህበረሰብ ነው። ይህ ሊካድ አይችልም። ስለዚህ እንደዚህ አይነት ፈረንጆቹ እንደሚሉት polarized በሆነ ማህበረሰብ ውስጥ፣ በጣም በጥርጣሬ በሚተያይ ማህበረሰብ ውስጥ የጋራ እሴቶችን ለመቅረጽ፣ የጋራ ሀገራዊ ምልክቶችን ለመቅረጽ፣ የጋራ ታሪክ፣ የጋራ ፍላጎቶቻችንም ለማንጸባረቅ አገራዊ ምክክር መድረኩ አስፈላጊ ነው።
ሀገራዊ ምክክሩን የፖለቲካ ልሂቃን መደራደሪያ ብቻ ሳይሆን የሕዝቦች መወያያ መድረክ ማድረግ ይገባቸዋልም ብለዋል። ምክክሩ ከየትኛውም አካል ተጽዕኖ ነጻ ሊሆን እንደሚገባና በየትኛውም ሀገራዊ ጉዳይ ላይ መነጋገርና መደማመጥ የሚቻልበት መድረክ ሊሆን እንደሚገባ ነው ያነሱት።
ሀገራዊ ምክክር መድረኮች በብዙ ሀገሮች ተሞክሮ እንዳየነው በየዓመቱ የሚካሄዱ መድረኮች አይደሉም። ምናልባት በሀገራት ታሪክ አንዴ ሊካሄዱ የሚችሉ መድረኮች ስለሆኑ መንግስት ከፖለቲካ ጣልቃ ገብነት በጸዳ መንገድ፣ ከአስፈጻሚው ተጽዕኖ ነፃ በሆነ መንገድ እነዚህ ሂደቶች ሊመሩ ይገባል። ይህ ውይይት መድረክ basically የህዝቡ መወያያ መድረክ መሆን አለበት። የፖለቲከኞች የሚነጋገሩበት የልሂቃን መደራደሪያ መድረክ ብቻ ሊሆን አይገባው። ህዝቡ ምን እንደሚፈልግ፣ ባንዲራው ምን መምሰል አለበት፣ የኢትዮጵያ ሴቶች ምን መምሰል አለባቸው፣ የኢትዮጵያ ጀግኖች፣ ብሔራዊ ጀግኖች እነማን ናቸው፣ በዚያ ዙሪያ ብሔራዊ መዝሙሩ ምን መምሰል አለበት፣ በእነዚህና በሌሎችም ጉዳዮች ዙሪያ ህዝቡ የሚፈልገውን የሚናገርበትና የሚደመጥበት መድረክ መሆን አለበት።
ምክክሩ አስፈላጊ የሆነውን ያህል ሂደቱ ስኬታማ እንዲሆን በጥንቃቄ መስራት እንደሚገባም ጠቁመዋል። ሀገራዊ ምክክርን በተገቢው መንገድ ባለማካሄዳቸው የከሸፈባቸው ሀገራት መኖራቸውን በማንሳት መንግስትን ጨምሮ የኢትዮጵያ ሕዝብና የፖለቲካ ልሂቃን ለመድረኩ መሳካት ጉልህ ሚና ሊጫወቱ እንደሚገባ ነው የጠቆሙት።
በአንዳንድ ሀገሮች ላይ እንደዚህ አይነት የብሔራዊ ውይይት መድረኮችን ማካሄዳቸው መረጋጋትን፣ ለዲሞክራሲ ስርዓት ግንባታቸው እና በማህበረሰቡ መካከል መቀራረብን ለመፍጠር የተሳካ ተሞክሮ ያላቸው ሀገሮች አሉ። እንደ ኮሎምቢያ፣ ደቡብ አፍሪካ አይነት ሀገሮችን ምሳሌ መጥቀስ እንችላለን። አንዳንድ ሀገሮች ደግሞ እነ ሱዳን፣ ጎረቤት ሀገር ሱዳንን ጨምሮ በብዙ ሀገሮች ገና ሳይጀመር የከሸፈ፣ በጣም ብዙ ጥያቄዎችን በአንድ ላይ መልስ ለመስጠት በመሞከሩ ምክንያትም ሳይሳካ የቀረባቸው ሀገሮች አሉና አገራችን አሁን ካለችበት ሁኔታ አንጻር ይህ ብሔራዊ ምክክር መድረክ እንዲሳካ መስራት መቻል አለብን።